በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰው አእምሮ በማይደርስበት መልካም ነገር ሁሉ ለሚወዱ የምታዘጋጀው እግዚአብሔር አምላክ ሆይ፣ የሚበልጠውን ታላቁን ተስፋ በዚች ማለዳ እንድታሳየኝ እለምንሃለሁ። የማለዳውን ጎህ፣ የእጅህን ሥራ፣ የአዕዋፋት ዝማሬ፣ መጋቢነትህንም የፀሐይም ጮራ ፈጣሪ መሆንህን ይመሰክራሉ። የሌሊቱንም ጊዜ በሰላም አሳልፈ ለዚህ ብርሃን ስላበቃኝ አመሰግንሃለሁ። ጌታ ሆይ፣ ሁሌም ማለዳ አንተ ከእኔ አዲስ ነህና ምሕረትህን አሰማኝ። በማለዳ የደስታ መንፈስም ይምራኝ። ቀኝ ቸር ታውለኝ። የሰውን ልብ የምትመረምር አምላኬ ሆይ፣ የልቦኔን ሐሳብ ፍላጎቴንና ምርጫዬን ምን እንደሆነ አንተ ታውቃለህና በዚህ ማለዳ ሁሉ እንደ ፍቃድ ይሁንልኝ። በመከራም ቢሆን በስቃይም፣ በማጣትም ቢሆን በመሰደድም፣ በመነቀፍም ቢሆን በመታሰርም ሊደክምና ተስፋ ሊቆርጥ የማይችል አሸናፊ ልብ ስጠኝ። በዚህ ዕለት በጥላቻና በነቀፋ ከተሞሉ ፍቅር ከሌላቸው ቅንነት ከናቁ ሰዎች ኅብረት ጠብቀኝ። ቸር ሆይ፣ በዚህ ማለዳ ምግብ የሌላቸውን መጠለያና አልባሳት በማጣት የሚሰቃዩትን፣ በፍትሕ እጦት በእስር ቤት የተጣሉትን፣ በግፍ ቀንበር የተጫነባቸውን አስባቸው። የቅዱስ ምስጢርህን ምንጭ የሆነችውን ቅድስት ቤተ ክርስቲያንን አስብ። በመባዘን ላይ ያሉትን የርስትህን መንጋዎች ተመልከት። የተጣሉትንም አንሳ፣ ያረጁትንም አድስ። ኃጢአተኛ የምሆን የኔን የከንፈሬን ፍሬ፣ የልቦኔን ሐዘን፣ የዓይኖቼን እንባ ሳትንቅ ተቀበል። ይህን ቀን በስም የተባረከ ይሁን። ቀኝ ትደግፈኝ፣ በድካሜ ሁሉ አበርታኝ። የአንደበቴን ነገር አከናውንልኝ፣ የእጆቼንም ሥራ ባርክልኝ። በሰው ሁሉ ፊት ሞገስ ሁነኝ። በመንገዴ የተጋረጠውን አጥር አንሳልኝ፣ ጎርጣውንም አቅናልኝ። አብሬ ከምሠራቸው ጋርም እንድስማማ ልሁን። ማንንም እንዳልጎዳ ጠብቀኝ። ለሰው ሁሉ ጠቃሚ እንድሆን አድርገህ ሥራኝ። በመግባትም በመውጣቴም አንተ ጠብቀኝ፣ ለዘላለሙ አሜን።